እናመሰግነዋለን። ይቅር በሃሊ ጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ሰውሮናልና ረድቶናልና፣ ጠብቆ አቅርቦናልና፣ በእርሱም ተቀብሎናልና፣ አጽንቶ ጠብቆናልና፣ እስከዚህችም ሰዓት አድርሶናልና። ንስአል ከመ ይዕቀበነ በዛቲ
በሰማይና በምድር የሚይዝ ጌታችን የመድኃኒታችን ክርስቶስ አባት እግዚአብሔርን እንማልዳለን። ሁሉ በላይ በምትሆን በከበረች በአንዲት ቤተ ክርስቲያን መባ ስለሚያገቡ መስዋዕትን ማቅረቢያይቱን ከ10 አንዱን መታሰቢያ ምስጋና ብዙና ጥቂቱን የተሰወረ የተገለጸው ይሰጡ ዘንድ ለወደዱ የሚሰጡ ቃላቸውን አይቶ ቃላቸውን ተቀብሎ መንግሥተ ሰማያት ይሰጠን ዘንድ ለሁሉ በረከት የሚያድል ስልጣን ገንዘብ አምላካችን እግዚአብሔር ነው።
ሰላም ለኩልክሙ። መምህሬ ኢየሱስ ክርስቶስ ሆይ፣ ቀዳማዊ አብ ቃል አንድ የምትሆን ንጹሕ የሚሆን የአብ ቃል ማሕየዊ መንፈስ ቅዱስም ቃል ከሰማያት የወረድህ የሕይወት ኅብስት አንተ ነህ። ስለ ዓለም መዳን ነውር የሌለበት መሥዋዕት እንድትሆን መናገርን አስቀድም። አሁንም ከበጎነትህ ቸርነትህን እንለምናለን እንማልድማለን። ተወዳጅ ሆይ፣ የአንተ በሚሆን በዚህ በመንፈሳዊ ታቦት ላይ ባኖርነው በዚህ እና በዚህም ጽዋ ላይ ፊትህን ግለጥ። ወከፍ ይህንንም ጽዋ አክብረው፣ ሁለቱንም አንሳቸው። ንጹሕ ሥጋ ይሆን ዘንድ ለውጠህ ጽዋውን የተቀዳ ወይን የከበረ ደም ይሆን ዘንድ ለሁላችን ያረገ ለነፍሳችን፣ ለሥጋችን፣ ለልቦናችን ፈውስ ይሆን ዘንድ አምላካችን ክርስቶስ የሁላችን ንጉሥ አንተ ነህና ከፍ ያለ ምስጋና ክብርም ስግደትም ለአንተ እናቀርባለን። ቸር ከሚሆን ከሰማያዊ አባት ጋር ከአንተ ጋር ከሚተካከል ከሕያው መንፈስ ቅዱስ ጋር ዘወትር ለዘላለሙ አሜን።
የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምንና በቀልን ቅናትንና ጠብን በባልንጀራው ላይ በማንም ላይ ቢሆን አያርግ። ስግዱ ለእግዚአብሔር በፍርሃት።
አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋሕድ እግዚአብሔር አብ ባሕርይ መድኃኒት በምትሆን ከማመከኛ ኃጢአታችን ሁሉ ማስራዊ ንጹሐን የሚሆኑ ደቀ መዛሙርት ንጹሐን በጎች እንዴት ካጠፋቸው የተቀበሉ ይቅር አላቸው፣ ኃጢአታቸው ይቅር አላቸው፣ ይቅር አላቸው፣ ኃጢአታቸውን ይቅር አይቀርላቸው ያልካቸው አሁንም በክብር ቤተ ክርስቲያን ጊዜ ክህነት ሥራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጥተህ በምድር ላይ ኃጢአትን ይክዱ ዘንድ ያስሩ ዘንድ የበደል ማሰሪያ ይፈቱ ዘንድ አሁንም አቤቱ ሰው ወዳጅ ዳግመኛ እንድትሰግድ እንማልዳለን፣ እንለምናለን፣ እንሻለን። ስለዚህ ወንዶችም ሴቶችም
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የማይወደውን በሁለቱ ዘንድ ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም መወለዱን የማያምን ሰው ሁሉ እንግዳ እስከሚሆን እስከ ምጽአቱ ሐዋርያው ቅዱስ ጳውሎስ እንደተናገረ የተለየ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 11። ይህንንም ታውቃላችሁ፣ በእንቅልፍ ለመንቃት ጊዜው እንደደረሰ። አሁንማ ተስፋ አድርገናት የነበረችው ሕይወታችን ደረሰች። ሌሊት አለፈች፣ ቀን መጣች። የጨለማን ሥራ ከእኛ እናርቅ፣ የብርሃንን ጋሻ እንልበስ። በጽድቀ ምግባር ጸንተን እንኖር ዘንድ በጨዋታ፣ በዘፈን፣ በጥቃት፣ በዝሙት፣ በመዳራትም አይደለም፣ በቅናትና በምቀኝነትም አይደለም። ጌታችን ኢየሱስ ክርስቶስን ልበሱ፣ የሥጋችሁንም ፈቃድ አታስቡ። ሃይማኖቱ ደካማ የሆነውን ሰው ታገሱ፣ ለአልቦውም አትስሩ። ሁሉ እንደተፈቀደለት የሚያምን ሁሉ ሁሉን ይብላ፣ የሚጠራጠር ግን አትክልት ይብላ። ግን የሚበላው የማይበላውን አይናቀው፣ የማይበላውን አይናቀው፣ የማይበላም የሚበላውን አይናቀው አይንቀፈው። ሁሉንም እግዚአብሔር ያውቃቸዋልና። እንግዲህ አንተ ምንድነህ? የሌላውን ቤተሰብ የምትነቅፍ? ለጌታው ሲቆም ቢወድቅም ለጌታው ይነሳል፣ እግዚአብሔር ሊያነሳው ይችላል። በቀን ቀን የሚከለከል አለና፣ ዘወትር የሚከለከልም አለና። ነገር ግን ሁሉ ልቡ እንደወደደ ያድርግ። አንዳንድ ቀን የተከለከለም ለእግዚአብሔር ተከለከለ፣ ዘወትር የተከለከለም ለእግዚአብሔር ተከለከለ። የበላም ለእግዚአብሔር ነው በላ፣ እግዚአብሔርንም ያመሰግነዋል። ያልበላም ለእግዚአብሔር ነው፣ አልበላም፣ እግዚአብሔርን ያመሰግነዋል። ቅዱስ ሐዋርያ ጳውሎስ።
የሰማነው በዓይናችንም ያየነው የተረዳነው ስለ ሕይወት ነገርም በእጃችን የዳሰስነው ሕይወት ለእኛ ተገልጻለችና አየናት፣ ምስክርም ሆነ። ለእናንተም የዘላለም ሕይወትን እንነግራችኋለን። በአብ ዘንድ ያለችውንና ለእኛ የታወቀችውን አየናት፣ ሰማናት፣ ለእናንተም እንነግራችኋለን። እናንተም ከእኛ ጋር ትሆኑ ዘንድ አንድ መሆናችንም ከአብ ከልጁ ከኢየሱስ ክርስቶስም ጋር ነው። ይህንንም እንጽፍላችኋለን ደስታችሁ ፍጹም ትሆን ዘንድ ከእሱ ቀድሞ የሰማናት ትምህርት ይህች ናት። እግዚአብሔር ብርሃን እንደሆነ እንነግራችኋለን፣ ጨለማም በእርሱ ዘንድ የለም። ጥቂትስ እንኳ ከእሱ ጋር አንድነት አለን ብንላችሁ ወደ ጨለማ ብንሄድ ግን ሐሰት እንናገራለን፣ እውነትንና የቀናውን ነገርም አንሠራም። እሱ ብርሃን እንደሆነ ወደ ብርሃን ብንሄድ ግን እኛ እርስ በርሳችን አንድነት አለን። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። ኃጢአት የለንም ብንል ግን ራሳችንን እንበድላለን፣ የቀና ነገርም በእኛ ዘንድ የለም። ኃጢአታችንን አምነን ብንናገር ግን ኃጢአታችንን ይቅር ይለን ዘንድ የታመነ ነው፣ ቸር ነው፣ ከበደላችን ሁሉ ያነጻናል። አልበደልንም ብንል ግን እሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ዘንድ የለም።
ንጉሥ ከግብፅ ውጭ የሚገኝ የሐዋርያት ሥራቸውን ጸሎታቸውና በረከታቸው ከሁላችን ጋር ይሁን ለዘላለሙ አሜን። የሐዋርያት ሥራ ምዕራፍ 26 ከቁጥር 12። ይህንኑ ለመፈጸም ከካህናት አለቆች አስፈቅጄ ወደ ደማስቆ ከተማ ሄድኩ። ንጉሥ ሆይ፣ እኩለ ቀን በሆነ ጊዜ በመንፈስ ስሄድ ከፀሐይ የሚበልጥ ብርሃን ከሰማይ ሲወርድ አየሁ። የሚሄደው ሰው ሁሉ ከእኔ ጋር፣ እኔም ከእነርሱ ጋር ሁላችንም ወደ ላይ ወደቅን። በዕብራይስጥ ቋንቋም ሳውል ሳውል፣ ሳውል ሳውል ለምን ታሳድደኛለህ? በተሳለ ምስማርም ላይ መርገጥ ለአንተ ይብስብሃል የሚለኝን ቃል ሰማሁ። እኔም አቤቱ አንተ ማን ነህ አልሁ። እሱም እኔ ነኝ አለ። የምታሳድደኝ ኢየሱስ ነኝ አለ። ነገር ግን ተነሳና በእግርህ ቁም፣ ስለዚህም ተገልጬልሃለሁ። ለአዳቴ ወደፊትም ልታየኝ የሚሆን መጠን ምስክር ሐዋርያት አድርጌ እሾምሃለሁ። እኔም ወደ እነሱ ከምልክህ ከሕዝቡ ከአሕዛብ አድንሃለሁ። ዓይናቸውንም ትከፍታቸዋለህ ዘንድ ከጨለማ ወደ ብርሃን ሰይጣንን ከማምለክ ወደ እግዚአብሔር ትመልሳቸው ዘንድ ኃጢአታቸውን እንዲያስተሰርይላቸው በስሜ በማመን ከቅዱሳን ጋር አንድ እንዲያደርጋቸው። የሐዋርያት ሥራቸው ከፍ ከፍ አለች፣ በዓለምም ሞላች።
የአባታችንን የአብርሃምን መሥዋዕት የተቀበልክ አምላካችን እግዚአብሔር ስለ ልጁ ስለ ይስሐቅ ፈንታ ቤዛ የሆነው በጉን አዘጋጅተህ ያወረድክለት አቤቱ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኚ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችን ስርየት ይሰጠን ዘንድ ከልጅሽ ከክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኚ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችንን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ አጽድቂልን።
ፈቃድ ቅዱስ ያንተ አምላካችን ቅዱስ ፈቃድ ይሁንልን። የታመሙትን ፈውስልን፣ የተቸገሩትን እርዳልን፣ ያዘኑትን አጽናናልን፣ የሞቱትን ነፍስ ማርልን። በሀገራችን የደረሰውን መከራ አቤቱ አምላካችን ሆይ እግዚኦ እግዚኦ ምሕረቱን እንደምን ሰዓት አቤቱታ ሀገራችንን ጎብኝልን። እግዚአብሔር አምላካችን ሆይ ለሕዝቡ ባርከ ከዚያ በሰላም ፍቅር አሰራ ያልሆነን ሁሉ በአንተ ፈቃድነት ለውልህ የተያዙትን ነቢያት ያለውን እመቤታችን በምሕረት እጅ ዳስስልን።
በምንጸልይበት ጊዜ እናስባቸው ዘንድ አስቡን ያሉት ዳግመኛ አስብ። አቤቱ አምላካችን እግዚአብሔር ሆይ፣ ከእኛ አስቀድመው የሞቱትን አሳርፋቸው፣ የታመሙትን ፈጥነህ አድናቸው። የሁላችን ሕይወት፣ የሁላችን ተስፋ፣ የሁላችን ማስገኝ፣ የሁላችን ማስነሽ አንተ ነህና እስከ የሁላችን ማዳን የሁላችን ማስገኛ አንተ ነህና ለአንተ ምስጋና እስከ አርያም ድረስ እናደርጋለን።
ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር አብ ዘንድ ነበረ። ያ ቃል እግዚአብሔር ነው። እንዲሁም ቀዳማዊ ቃል አስቀድሞ በእግዚአብሔር መንፈስ ቅዱስ ዘንድ ነበረ። በእርሱም ሁሉ ተፈጠረ፣ ያለ እርሱ ቃልነትን የፈጠረ የለም። ከተፈጠረ ሁሉ ምንም ምን ቢሆን እርሱ ለማገልገል የተፈጠረ፣ የተፈጠረው ሁሉ በእርሱ የተፈጠረ ነው። ሕይወትንም የእርሱ ብርሃን ነው። ብርሃንም በጨለማ ውስጥ ያለውን ያበራል ያሳያል፣ ጨለማም አይቀርበውም አያገኘውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። እርሱ ለምስክርነት መጣ፣ ስለ ብርሃን ሊመሰክር ሁሉ በብርሃን ያምን ዘንድ። እርሱ ራሱ ብርሃን አልነበረም፣ ለብርሃን ሊመሰክር መጣ እንጂ። ለሰው ሁሉ የሚያበራው የጽድቅ ብርሃን ወደ ዓለም የመጣው ነው። በዓለም ውስጥ አለ፣ ዓለሙ በእርሱ ተፈጥሯልና፣ ዓለም ግን አላወቀውም። የእርሱ ወደ ሆኑት መጣ፣ ግን ወገኖቹ አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች እንዲሆኑ ሥልጣንን ሰጣቸው። በስሙ ላመኑ ከሥጋዊ ከደማዊ ከባልና ከሚስት መዋለድ ያልተገኙ ናቸው፣ ከእግዚአብሔር ተወለዱ እንጂ። ያ ቃል ሥጋ ሆነ፣ በእኛም ላይ አደረ። ለአባቱ አንድ እንደሆነ ልጁ ያለ ክቡር ክቡራን አየር ጸጋን ጽድቅንም ሞገስንም የተመላ ነው።
ክቡር የሚሆነውን የወንጌል ቃል እንሰማ ዘንድ እናሳልፈው ዘንድ በእርሱ ደስ ይለን ዘንድ ለዚህ የበቃን ያደረገን ሁሉን የያዘ አምላካችን እግዚአብሔር ሆይ፣ ለአንተ ምስጋና ዳግመኛ ክቡር የሚሆነውን ወንጌልን በልቡናችን እንጽፍልን ዘንድ እንለምንሃለን፣ እንማልድሃለን። ጌታችን ክርስቶስ በገባበት በዚህ በሰዋው ላይ ልመናችንን ተቀበል። በእኛ በወገኖቻችን ላይ ይቅርታና ቸርነትን ላክ። በአንድ ልጅ ያለ ለአንተ ክብር ዛሬም ዘወትርም ለዘላለሙ አሜን።
ንዑሰ ክርስቲያን ተንሥኡ ለጸሎት።
ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ በሚታየውና በማይታየው ዓለም ሳይፈጠር ከእርሱ ጋር አንድ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ እውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከባሕርዩ ጋር ያለ፣ ሁሉ በእርሱ የሆነ፣ በሰማይና በምድር መካከል ያለ እርሱ ምንም ስለእኛ ስለ ሰዎች በመንፈስ ቅዱስ ከቅድስት ድንግል ማርያም ጽንሶ በጶንጤናዊ ጲላጦስ
በሰይጣንና ለመሬት የተዘጋጀ ለኩሉ ስልጣን ለሰይጣን በልቦናው ቂምን የያዘ በሐሳብና ዝሙት ያለበት ቢኖር አይቅረብ። ከአፋዊ ደም ንጹሕ እንዳደረግ እንደዚሁም ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ በመቀበላችሁ መጠራጠር የለብኝም። ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽሕና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ።
ጌታችን ኢየሱስ ክርስቶስን በራሳችን በእርሱ ስለተሳሰረ ሲረዳ ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል።
ስብሐት ለእግዚአብሔር በሰማያት ወሰላም ስምረቱ ለሰብእ።
ደጋግም አንደበት አይኑር። ካህናት ሆይ ብሩሃን የእግዚአብሔር ዓይኖች እናንተ ናችሁ። እርስ በርሳችሁ አንዱ ከአንዱ ጋር ተመለካከቱ። በወገናችሁ ውስጥ በፈሊጥ መርምሩ። በመጸለይ ከእናንተ ጋር እንዳይቆምና እንዳይተባበር ሴሰኛም ቢሆን ነፍሰ ገዳይም ቢሆን ጣዖትን የሚያመልክ ቢሆን ሌባም ቢሆን ሐሰተኛም ቢሆን እሊሆም ከመንግሥተ ሰማያት በአፋ የሚፈረድባቸው አምስቱ ውሾች ናቸው። ኃጢአታቸውን እንደ ወንድማችሁ ገሥጹ። ለሞት የሚያበቃ በደል ቢኖርበት በግልጽ ዝለፉት። የበደለውን ምከሩት፣ ያችን መንገድ ይተው ዘንድ ይቅር ይልላት ወደ እግዚአብሔር ይመለስ ዘንድ። የቤተ ክርስቲያን መብራት አገልጋዮቿ የምትሆኑ ዲያቆናት ሆይ ተኩላ ከበግ ጋር ጭላት ጭልፊት ከርግብ ጋር ክርዳድ ከስንዴ ጋር እንዳይሆን ከውስጧ ንቀሉ። እናንተ የውስጡን ያይደለ የአፋዋን መርምሩ፣ የውስጡን ግን እግዚአብሔር ያውቃል፣ በእርሱ መብራትነት ይመረምራል።
እግዚአብሔርን በመፍራት የተቀመጣችሁ ተነሱ።
በአፋ የተተከሉ ጆሮዎች አይደሉም፣ የውሳጣዊ ልብ ጆሮዎች ይከፈቱ። በአፋ የሚያበሩ ዓይኖች አይደሉም፣ የውሳጣዊ ልብ ዓይኖች ይገለጡ። ሐሳባችን አንድ ጊዜ ወደ ላይ እንደሚወጣ አንድ ጊዜ ወደ ታች እንደሚወርድ እንደ ባህር አዟሪ ዓይኑ ከምድር እስከ ሰማይ እንደሚደርስ እንደ እሳት ምሰሶ ይሁን እንጂ ሥራው ጽፉ እንደሆነ እንደ ወርቅ መጋረጃ ልቦናችሁ እርሱን በመፍራት የተዘጋጀ ይሁን። እጃችንን ወደ እርሱ እናንሳ፣ እንደ እሳት ሰይፍ ወደ ቀኝና ወደ ግራ እንዘርጋ። ይኸውም እንደተነገረ ሰይጣንን የሚያስፈራው ነው። እግራችንም ሁልጊዜ በመዓልትም በሌሊትም እንደማይናወጥ እንደ ብረት ጭቃ ቤተ ክርስቲያን የተተከለ ይሁን። ሁልጊዜ እንዲህ ባለ አኗኗር ልንኖር እግዚአብሔር ያያል።
እግዚአብሔርን በመፍራት ወደ ምስራቅ ተመልከቱ።
ሰው ግን ክቡር ሲሆን አላወቀም፣ ልብ እንደሌለው ሰው እንደ እንስሳ ሆነ፣ መለሰላቸውም። ሰውስ ንጉሥ ሲሆን አላወቀም፣ በፈቃዱ ራሱን አዋረደ፣ ባሪያም ሆነ፣ ጌቶች ያልሆኑትን ገዙት። ሰውስ ባለጸጋ ሲሆን አላወቀም፣ በፈቃዱ ራሱን ነዳይ አደረገ፣ ሁሉን አስራበ፣ ነፍሱንም አስጠማ። አቤቱ አንተን ግን ለሰው ያደረግህለት ቸርነት ምን ያህል ነው? ያደንቅበት። ሰማይን ለድንኳን ዘረጋ፣ ምድርንም ለእግሩ መመላለሻ ሰፋ። ውሃን ለምግቡ በከርሰ ደመና ትቋጥራለህ። በመዓቱ ደስ ይለው ዘንድ ፀሐይን አበራህለት። የፀሐይ አበራ የሌሊት ጨረቃንም እንዳይሸፍነው ጨረቃን አሳመርክለት። የጣዖት ጣቶችንም ሥራ ያውቅ ዘንድ የከዋክብትን ብርሃን አበራህለት። ዕለታትና ዓመታትና ዘመናትን ወራትንም ሰጠው ይገዛለት ዘንድ። ልቡ ለደረቀ ለሰው ወዮለት። ሞትና ሕይወትን አሳየኸው። ሕይወትን ንቆ ሞትን ወደደ። እስከ ጊዜው ለጻድቃንና ለኃጥአን እንደተሠራ ለአንዲት ጊዜ ለሰዓት እንደሚሆን እንቅልፍ የሥጋ ሞት አይደለም፣ ቁጥር ፍጻሜ የለውም። ለዓለም ለዘላለም የሚሆን ሞት ነው እንጂ። ሰውስ የብርሃን ልብስ የለበሰ ሲሆን ሰውነቱን አራቆተ፣ የዳባ ልብስም ለበሰ። ሰውስ ከጌታ በታች ገዢ ሲሆን ካልታዘዘለት ሰርቆ በላ። አዳም ሆይ የሞት ፍርድን ያመጣልን ምን አደረግን? አዳም ሆይ ደስታ ባለበት በገነት በጌታ ማደሪያ ደስ ይለን ዘንድ ያልተውከን ምን አደረግን? ሔዋን ሆይ ምን አደረግንሽ? እነሆ በኃጢአት ብዛት ሥጋችን ጠቆረ፣ በሰማያውያን አምሳል በኖርን ነበረ። ሔዋን ሆይ ምን አደረግንሽ? እነሆ ልጆችሽ በጭንቅና በሕማም በወለዱ ጊዜ ያለቅሳሉ። አንቺ ያችን በገነት ያለችውን እንጨት እንዳደማሻት ይደማሉ። አዳምና ሔዋን ሆይ እናንተን እንነቅፍ ዘንድ የሚቻለን አይደለም እኮ፣ አንደበትን እየተናገሩበት ሊሰግዱበትና ሊነቅፉበት እንዳይቻል እንደዚህም እናንተን እኛ ናችሁ እናንተም እኛ ነን። አዳምና ሔዋን ሆይ እናንተስ ይቅር ባይ በሆነ ጌታ ተግሣጽ ንስሐ ገብታችኋል። አዳምና ሔዋን ሆይ እናንተስ በእውነት ድናችኋል። በትዕቢታችሁ በጌታ ደም ያለ መከልከል ወደ ቀደመ ርስታችሁ ገብታችኋል። በትዕቢታችሁ በጌታ የማያምኑ አላውያን ሁሉ ልጆቻችሁ አይደሉም፣ አርአያችሁ ምሳሌያችሁ ናቸው እንጂ በአንድ ልጃችሁ ያመን እኛ ግን በእውነት ከወገባችሁ የወጣን አርአያችሁ ምሳሌያችሁ ነን። እነሆ እኛ ልጆቻችሁ ኃጢአት እንደ እሳት በላችን፣ ፍትወትም አቃጠለችን። የነፍስ ፍትወትም አይደለም የሥጋ ፍትወት ነው እንጂ ይኸውም ነፍስን የሚያጠፋ ነው። እንግዲህ የደስታ ገነት ሆይ ሰላም ላንቺ ይሁን እንበል። በመጨከን ነው እንጂ ወደ አንቺ ልንገባ ዘንድ የማይቻለን የአባታችን የአዳም የኖህ ገነት ሆይ ሰላም ላንቺ ይሁን። በውስጥሽ ደስ ይለን የማይቻል በዚህ ሥጋችንን ካላደከምን በቀር የገነት ምድር ሆይ ሰላም ላንቺ በውስጥሽ ልንመላለስ የማይቻል እግሮቻችንን በከንቱ ከማመላለስ ካልከለከልን በቀር። ዳግመኛ ለእሳት ገነትን የምትጠብቅ ሱራፊ ሆይ የጌታን ማደሪያ ገብተን እናይ ዘንድ ተወን እንበል። በውስጧ የምንኖር አይደለም። ሱራፊ ሆይ የሕይወት ማደሪያ ገብተን እናይ ዘንድ የተወን በዚያ የምንሸሸግ አይደለም። ሱራፊ ሆይ ወደ ገነት ገብተህ ሽቱዋን እናሸትት ዘንድ ተወን፣ መዓዛዋ በልቦናችን ይጨመር ዘንድ። ሱራፊ ሆይ ወደ ቀደመ አባታችን ነፍስ እንገባ ዘንድ ተወን፣ በእንጨቶቿ ደስ ይለን ዘንድ እንደ ቀደመ ከፍሬዋ በእጃችን የምንቆርጥ አይደለም። ሱራፊ ሆይ ገነትን የሚያጠጧት የብርሃንን ወንዞች ግዮንና ኤፌሶን፣ ጤግሮስና ኤፍራጥስን ገብተን እናያቸው ዘንድ ተወን። ከምስራቅ ወጥቶ ወደ ምዕራብ የሚሄድ አለ፣ ከዚያ ያለውን ያጠጣ ዘንድ። ከምዕራብ ወጥቶ ወደ ምስራቅ የሚሄድ አለ፣ በዚያ ያለውን ያጠጣ ዘንድ። ከደቡብ ነቅቶ ወደ ሰሜን የሚጨመር አለ፣ ከዚያ ያለውን ያጠጣ ዘንድ። ከሰሜን መንጭቶ ወደ ደቡብ የሚጨመር አለ፣ በዚያ ያለውን ያጠጣ ዘንድ። የእባብ መመላለሷ ድንቅ ነው እንደተባለ እንዲሁም ያለ ድምፅ የአምላክ መመላለሳቸው ድንቅ ነው። ምን እንላለን? ነፋስ እንደሌለ ነፍስ እንደሌለው እንደ መሰንቆ እንጫወታለን። የእግዚአብሔርን ጸጋ የተቀባን በእውነት ክርስቲያን የክርስቲያን ወገኖች መሲሐውያን፣ እኛ ግን እንትጋ፣ አንቸኩልም፣ እንንቃ፣ ከክብር ወደ ክብር እንገባም ዘንድ እንቅረብ። አስቀድሞ ሥጋችንን እናስገዛ፣ ሁልጊዜ ሐሳባችንን ከመባከን እንሰብስብ። አምላካችን እግዚአብሔር ወዶ ልመናችን ይቀበልልን ዘንድ።
አስተውል።
ገደብ ጉሳጎ ጸናይ አይደለ፣ ጠማማ የሆነ ነገር ከዚህ ያለን አይደለም። ነቢያትና ሐዋርያት አስቀድመው የደረሱበት በልዕልና ያለ ነው እንጂ እኛ ከዚህ በአሸዋ የተሠራ ነፍሳት የሚነፍሱበት ፈሳሾችም የሚገቡ ቤት ያለን አይደለም። በላይ ያለች ነፃ የምታወጣ ኢየሩሳሌም ናት እንጂ። አስቀድመው የጳጳሳት አለቆችና ጳጳሳት ኤጲስቆጶሳት፣ ቆሞስና ዲያቆናት የገቡባት እንዲህም እንደኛ ሥጋ የለበሱ ሲሆኑ በአኗኗራቸው መላእክትን መሰሉ። ሰውነታቸውን አነጹ፣ ልብሳቸውንም ነጭ አደረጉ። የሥጋቸውን አዳራሽነት አላሳደጉም። ስማቸውም በበጉ ደም በሕይወት መጽሐፍ ውስጥ ተጻፈ። እነርሳቸው